ምንም እንኳን በዓለም ሚዲያዎች ስሟ ሆን ተብሎ ቢጠለሽም ከዓለማችን ቀደምት የስልጣኔ ፋና ወጊ ሀገራት መሃል አንዷ ናት። በትምህርት፣ በሕክምና፣ በሳይንስ፣ በስነ ሕንፃና በቴክኖሎጂ የላቀችም ሀገር ናት። ከ2500 ዓመታት በፊት ሀገሪቷን ያስተዳድር የነበረው Cyrus the Great የተሰኘው መሪዋ የባሪያ ንግድን ያስወገደ፣ የሃይማኖትን እኩልነት ያወጀና ለጠላቶቹ እንኳን ምሕረት የሚያደርግ ንጉሥ ነበር።
I am Iran. I am Persia. We are an ancient people. We're not Arabs, as many think.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በገልፍ ግዛት ላይ ስለሰፈረችውና የስልጣኔ ቀንዲል ስለሆነችው ሀገር እናወጋችኋለን። በ1979 በኢራንና በምዕራባውያን መካከል ቁርሾ ከተፈጠረ በኋላ ኢራን ላይ ጥርሳቸውን የነከሱት ምዕራባውያኑ ከ1980 ጀምሮ በተካሄደው የኢራንና የኢራቅ የገልፍ ጦርነት ወቅት ኢራቅን በገፍ ያስታጥቁና ይረዱ ነበር። ከጦርነቱ ማግስት ጀምሮም እስከ ዛሬ በምዕራባውያኑ ሚዲያዎች ስሟ በበጎ አይነሳም። እነዚህ ውሸት ደስኳሪ የሆኑ ሚዲያዎች ስለ ኢራን ዘውትር ከሚናገሩት መሃል ዲሞክራሲ ያልሰፈነባት እንዲሁም የኒውክሌር አቅሟን በማጎልበት የመካከለኛውን ምስራቅና መላው ዓለምን የጥፋት አውድማ ለማድረግ የምታደባ ሀገር መሆኗን ነው። እነዚህን ዜናዎች የሚዲያዎቹ ተመልካቾች በቃላቸው እስኪሸመድዱ ድረስ ነው የዓለም አባራት የሚደጋግሟቸው። ኢራንና አሜሪካ ከ1986 ጀምሮ የጠበቀ ግንኙነት የነበራቸው ሲሆን እስከ ሁለተኛው የዓለም ጦርነት ድረስም እንደ እንግሊዝ ካሉ የአሜሪካ ወዳጆች ጋርም ኢራን ወዳጅነት ነበራት። ይሁን እንጂ ከ1979 የኢራን እስላማዊ አብዮት በኋላ የሁለቱ ሀገራት ግንኙነት የሻከረ ሲሆን ለግንኙነታቸው መበላሸት ደግሞ በኢራን በኩል እንደ ምክንያት የሚጠቀሰው አሜሪካ የምታራምደው በጋራ ጥቅምና መከባበር ላይ ያልተመሰረተው የራስን ጥቅም ብቻ ማዕከል ያደረገ ፖሊሲ ሲሆን አሜሪካ በበኩሏ ኢራን የምትከተለው እጅግ የጠበበ የፖለቲካ ምህዳር ነው በማለት የውሸት ምክንያቷን ታቀርባለች። ዋናው ምክንያቷ ግን ጥቅሟንና በቀጠናው የነበራትን ተጽዕኖ ኢራን ለማስቀጠል ፈቃደኛ አለመሆኗና በሉዓላዊነቷ አልደራደርም ማለቷ እንደሆነ ለማንም ግልጽ ነው። በእስላማዊው አብዮት ወቅት ያላግባብ የሞቱት አሜሪካውያንም ሌላው አሜሪካ እንደ ምክንያት የምታቀርበው ምክንያቷ ነው። ይህን ግንኙነታቸውን መሻከር ተከትሎ ከ1980 ጀምሮ በሁለቱ ሀገራት መካከል የሚደረገው ግንኙነት በጉዳይ አስፈጻሚ በኩል የሚከወን ሲሆን የኢራን ጉዳይ በፓኪስታን ኤምባሲ በኩል ነው የሚፈጸመው። የአሜሪካ ጉዳይ ደግሞ በስዊዘርላንድ በኩል ነበር የሚከናወነው። ይሁን እንጂ የሁለቱ ሀገራትን የዲፕሎማሲም ሆነ ሌሎች ዘርፈ ብዙ ግንኙነቶችን ያሻከረው በ1979 የኢራን አብዮት ወቅት በሕዝብ ኃይል ከስልጣን የተወገደውንና የአሜሪካ ወዳጅ የነበረውን ሼህ አሜሪካኖቹ counter coup በሚባለው ስልት መልሰው ወደ ስልጣን ለማምጣት በመሞከራቸው ነው። በወቅቱ በቁጣ ወደ አደባባይ የወጣው ሕዝብም የአሜሪካን ኤምባሲን በማጥቃት ወደ 53 የሚጠጉ የኤምባሲው ሰራተኞችን አግቶ ወሰደም። በወቅቱም በኤምባሲ ውስጥ የሲአይኤ እና የኤምአይ6ን ጥብቅ ሚስጥሮች የያዙ ሰነዶችም ኢራናውያን እጅ ውስጥ ገብተዋል።
During the taking of the embassy, classified documents connecting the CIA and Britain's MI6 confirmed the joint Operation Ajax, which took down Iranian President Mohammad Mossadegh.
ይህን ተከትሎ አሜሪካ የታገቱ ዜጎቿን ለማስለቀቅ ያደረገችው Eagle Claw የተሰኘው ኦፕሬሽን ባለመሳካቱ የታገቱ ሰዎች ለ4 ዓመታት ሳይለቀቁ ቆይተዋል። ሁለቱ ሀገራት በታገቱ ሰዎች ዙሪያ Algiers Accord የተባለ ስምምነት በአልጄሪያ ዋና ከተማ በአልጀርስ ያደረጉ ሲሆን የታገቱት አሜሪካውያንም ከዓመት ከ3 ወር በኋላ ተለቀዋል። ከዛ በኋላ ግን የአልጀርስን ስምምነት በመጣስ አንዱ ሌላውን በተደጋጋሚ ሲከስ ይሰማል።
አብዛኛው የዓለም ሀገራትም ሆኑ ዓለም አቀፍ የሚባሉ ተቋማት በአሜሪካ የሚዘወሩ በመሆናቸው ከ1979 መጨረሻ በኋላ ኢራንን በተመለከተ የአልባሽ አጉራሻቸውን የአሜሪካ አቋምን ነው እንደ ገደል ማሚቱ የሚያስተጋቡት። ሚዲያዎቻቸውም ቢሆን እንደዛው። አሜሪካ ማዕቀብ ስትጥልም የእሷ አሻንጉሊት የሆኑ በርካታ ሀገራት ማዕቀቡን ይተገብራሉ። በሁለቱ ኃያላን መካከል ያለው ፍጥጫ አሁንም ተፋፍሞ እንደቀጠለ ነው። ለበርካቶች ተደራሽ የሆኑ የምዕራባውያን ሚዲያዎችም ሆኑ የእነሱን ዜና ተርጓሚ የሆኑ የበርካታ ሀገራት ሚዲያዎች ስለ ኢራን ደግ አያወሩም ማለት ግን ከኢራን ጋር በተያያዘ ያለው እውነታ እነሱ የሚዘግቡት ነው ማለት አይደለም። ለዚህ ማሳያ የሆኑ ኢራንን የተመለከቱ በርካታ ትክክለኛ እውነታዎች ያሉ ሲሆን የተወሰኑትን እንቃኝ። ኢራን ወይም በቀድሞ ስሟ ፐርሺያና ፋርስ ከክርስቶስ ልደት ከ6000 ዓመት በፊት በስድስተኛው ዓመተ ዓለም የተቆረቆረች ጥንታዊ ሀገር ናት። በቺራን እምብርት የሚገኘውና የወቅቱ የ Persian Empire መቀመጫ የነበረው ይህ ታሪካዊ ቦታ ፐርስ ቻሊስ በመባል የሚታወቅ ሲሆን ከክርስቶስ ልደት በፊት በ530 ነው የተገነባው። ይህ ግዛት በተለያየ ጊዜ በዜሬሳ፣ በሳይረስ፣ በንጉሥ ዳሪየስና በታላቁ እስክንድር ጥቅም ላይ ውሎ ነበር። የምዕራባውያኑ ሚዲያዎች ብቻ ሳይሆኑ የምዕራባውያን የጥበብ ባለሙያዎችም በሚሰሯቸው ፊልሞች ውስጥ የተሳሳተ ውክልና በመስጠት The 300 በሚባለው ስለ ጥንታዊው የዓለም ስልጣኔ የሚተርከውና በፐርሺያና በግሪክ መካከል የተደረገውን ጦርነት በተመለከተ የሚያቀርቡት መረጃ የተሳሳተና ፐርሺያን እንደ ጸብ አጫሪ፣ ግሪክን ደግሞ ለእውነት እንደቆመ ኃይል አድርገው ነበር የሚያቀርቡት። በዛ ላይም ሆነ በተለያዩ በሚሰሯቸው ዘገባዎች ላይ የፐርሺያ empire በጉልበት ከግሪክ ባሮችን ለማጋዝ ጥቃት ሲፈጽምና ግሪኮች ደግሞ ያንን ለማስቆም የመከላከል ትግል ሲያደርጉ እንደነበር ያሳያሉ። የፊልሙን ታማኝነት ጥርጣሬ ውስጥ የሚከተው ግን ከ2500 በፊት የኢራን ንጉሥ የነበረው Cyrus the Great የባሪያ ንግድንም ሆነ የባሪያ ፍንገላን ሙሉ በሙሉ በሕግ ያስወገደ፣ የሃይማኖት ነጻነትን በማወጅ በተለያዩ የእምነት ተከታዮች መካከል መከባበርና ወዳጅነት እንዲሰፍን ያደረገና በተግባርም የተሳካለት ነበር።
His ability to conquer vast swaths of land and insistence on treating his subjects with mercy, kindness, and compassion.
ከዚህ ከመጀመሪያው የኢራን ንጉሥ በኋላ የመጣው ዜርዜር የተባለው ንጉሥ በግሪኮች ላይ የባርነት ቀንበር ለማሳረፍ ይሞክራል ብሎ ማሰብ ደግሞ የማይመስል ጉዳይ ነው። ይልቁንም በወቅቱ የባሪያ ስርዓት የሚያራምዱትን ግሪኮችን ኢራኖቹ ወረው ቢሆን ኖሮ በጭቆና ስር የነበሩትን ባሮችን ነፃ ማውጣታቸው አይቀርም ነበር። ሌላው ስለ ኢራን ብዙ የማይታወቀውና በበርካታ ምሁራኖችም ዘንድ ሆን ተብሎ በተሳሳተ መልኩ ኢራን በሚለው ቃል አመጣጥ ዙሪያ የሚገልጹት ነገር ነው። ኢራን የሚለው ስም የመጣው አርጃን ወይም አርያን ከሚለው ስርወ ቃል ሲሆን በርካቶች ይህን የጥንታዊ ኢራናውያንን ቃል ሰማያዊ አይን ቀለም ካላቸውና ራሳቸውን ታላቅ ዝርያ ነን ከሚሉት ከጀርመኖቹ ጋር ያቆራኙት መሆኑ ነው። እውነታው ግን ጀርመንን ያስተዳድሩ የነበሩ ናዚዎች ናቸው ይህን ቃል ከኢራን የወሰዱት። በወቅቱ ጀርመኖች ከፐርሺያ ጋር ባህል ይጋሩ ከነበሩት ከሱመር ሕዝቦችና ከቡዲዝም ሃይማኖት ተከታዮች ከተዋሱት መሃል እነዚህ ሕዝቦች የንጽህና ምልክት አድርገው ይጠቀሙበት የነበረውን ኦሪዮን የተባለውን አርማ ሲሆን ይህ ምልክት የናዚ ፓርቲ አርማ ሆኖ ነበር። የሚገርመው አሁን ላይ እየወጡ ያሉ መረጃዎች እንደሚጠቁሙ ከሆነ የጀርመኑ ናዚ ፓርቲና መሪው አዶልፍ ሂትለር ስንሰማው እንደነበሩ አይነት ጨካኞች አልነበሩም። የዛን ግማሽ የሚያክል ጭካኔም አልፈጸሙም ነበር። በእርግጥም እስከዛሬ በዛ ዙሪያ ሆን ብለው ከተጻፉ ጽሑፎች፣ ከተሰሩ ፊልሞችና ዘገባዎች አንጻር ማንም ይሄን ለማመን ሊከብደው ይችላል። ሌላው ቀርቶ አሁን ላይ የእስራኤል መንግስት ፍልስጤሞች ላይ እየፈጸመ ያለውን ግፍና ጭካኔ ናዚዎች በፍጹም የዛን ጊዜ አልፈጸሙትም ነበር። ዓለም የሚያደምጣቸው የምዕራባውያኑ ሚዲያዎችም እንዲህ ነው ብለው አይዘግቡም። ነገር ግን በተለይ የዓለም ፖለቲካን ጠለቅ ብሎ ለቃኘው የዓለማችን ትልቁ ውሸት በናዚና በሂትለር ላይ እስከዛሬ የተወራ ውሸት እንደሆነ መገንዘቡ አይቀርም። ሌላው ስለ ኢራን ብዙ ጊዜ የማይሰማው በብሉይ ዘመን የነበራት አስተዋጽኦ ነው። በነገራችን ላይ በመጽሐፍ ቅዱስ በብሉይ ኪዳን ከተጠቀሱ ነገሥታት መሃል ከይሁዳ ወገን ያልሆነው ብቸኛው ንጉሥ የኢራኑ ንጉሥ ነበር። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 1 ላይ እንደተገለጸው ይህ ሳይረስ የሚባለው የኢራኑ ንጉሥ በእግዚአብሔር የተቀባ የእግዚአብሔር መልእክተኛ ተብሎ የተጠቀሰ ብቸኛው ከአይሁድ ወገን ያልሆነ ንጉሥ ነው። የዚህ ንጉሥ ስምና ቅድስና አይሁዳውያን በሚጠቀሙበት የእምነት መጽሐፍ ላይ ተጽፎ አይገኝም። ነገር ግን ንጉሥ ሳይረስ በርካታ አይሁዶችን ከባርነትና ከግዞት ነፃ ያወጣና የኢየሩሳሌም ቤተ መቅደስ በጥቃት ፈርሶ በነበረበት ወቅት በርካታ ገንዘብ ወጪ በማድረግ ቤተ መቅደሱ መልሶ እንዲገነባ ያደረገ ነበር። ሌላው ስለ ኢራን ብዙ ከማንሰማቸው ነገሮች መሃል የእነሱን የቀደመ ስልጣኔ፣ ስነ ጥበብ፣ ዕውቀት፣ ትምህርት፣ የመድኃኒቶቻቸውን ጥራትና የቴክኖሎጂ እውቀት እንዲሁም መሠረተ ልማትን የተመለከቱ እሴቶቻቸውን ነው። ኢራን ከዘመኑ የቀደመ ስልጣኔና ጥበብንም ለዓለም ካስተዋወቁ ቀደምት ሀገራት መካከል አንዷ ናት። ከክርስቶስ ልደት በፊት በ4000 ዓመት ዓለም የነበረው የፐርሺያኖቹ ስልጣኔ ለዓለም ያበረከተው አስተዋጽኦ የገዘፈ ነው። በሕክምናና በመድኃኒቶች ጥራትም ኢራን ከቀዳሚዎቹ ተርታ የምትሰለፍ ናት። ጥራት ያላቸው መድኃኒቶችን በብዛት በማምረቱ ረገድ የዓለማችን ቀዳሚ ከሆኑ 10 ሀገራት መሃል አንዷ ኢራን ናት። በዓለማችን ካሉ ምርጥ የሕክምና ዩኒቨርሲቲዎች መሃልም የኢራን ዩኒቨርሲቲዎች ተጠቃሾች ናቸው። ኢራን በዓለማችን ከፍተኛ ቁጥር ያላቸው ሴቶች በዩኒቨርሲቲዎች ውስጥ ትምህርት ላይ ተሰማርተው ያሉባት ቀዳሚዋ ሀገር ናት። ኢራን ሴቶችን በከፍተኛ ደረጃ ዩኒቨርሲቲ ከሚያስገቡ መሃል ቀዳሚ የሆነችበት ሚስጥር በፍጹም ለፖለቲካዊ ታይታ ወይም የኮታ ጉዳይ አይደለም። ይልቁንም ከጥንታዊ ፐርሺያኖች ስልጣኔ ጀምሮ የኢራን የትምህርት ጥራት ከፍተኛ ከመሆኑ አንጻር እንዲሁም የአገሪቷ ሴቶች ከወንድ አቻዎቻቸው እኩል የመማርም ሆነ በሁሉም መስኮች ላይ የተወዳዳሪነት ዕድሉና መብቱ ያላቸው በመሆኑ ነው። የኢራን ዜጎች ሁለንተናዊ ማንነት ዕውቀትን የተመረኮዘ ሰራተኝነት ነው። የኢራን የትምህርት ጥራት ከፍተኛ በመሆኑ ከሀገሪቷ ከፍተኛ ትምህርት ተቋማት ተምሮ የሚወጣው የሰው ኃይል በሌላው ዓለም ከፍተኛ ተፈላጊነት ነው ያለው። በየዓመቱ ከ150 ሺህ እስከ 200 ሺህ ኢራናውያን ምሁሮች በተለያዩ ቅጥሮች ከሀገር ይወጣሉ።
As of 2016, Iran has the fifth highest number of STEM graduates worldwide with 335,000 annual graduates.
ኢራን በመካከለኛው ምስራቅም ሆነ በሌሎች የዓለማችን አካባቢ ካሉ በርካታ የነዳጅ ክምችት ካላቸው ሀገሮች የበለጠ በርካታ ነዳጅ ያላት ሀገር ናት። ኢራን ይህን ያህል የነዳጅ ሀብት ቢኖራትም ከ80% የሚሆነው ኢኮኖሚዋን ከነዳጅ ጥገኝነት ማላቀቅ የቻለች ሀገር ናት። ይሄ ደግሞ በርካቶችን ያስገረመ ጉዳይ ነበር። ጥንታዊቷ ኢራን ከባህላዊ ስልጣኔ በተጨማሪ ሕጋዊ የመገበያያ ሳንቲም፣ የፖስታ አገልግሎትና ረጃጅም ጎዳናዎችን ለዓለም ያስተዋወቀች ሀገር ናት። አብዛኞቹ ኢራናውያን ወደ እስልምና ሃይማኖት ከመዞራቸው በፊት እምነታቸው ዞራቱስታሪያን ነበር። ይህ ሃይማኖት ከአማኞቹ ንጽህናና እርጋታን የሚጠይቅ፣ ከቡዲዝም፣ ከሂንዱይዝም፣ ከእስልምናና ከክርስትና ጋር መነጻጸር የሚችልና የእነሱን ዋና ጽንሰ ሐሳቦች የያዘ፣ በብዙ ነገርም ከእነሱ የሚጋራ ነው። ወደ እስልምና ከገቡ በኋላ ደግሞ መንግስትና ሃይማኖትን ያልቀላቀለ የፖለቲካ ስርዓት እንዲከተሉ ያስቻላቸውን የሱኒ እስልምናን ነው የተከተሉት። በርካቶች ይህ ሃይማኖታዊ ፍልስፍናቸው ለስልጣኔያቸው ከፍተኛ አስተዋጽኦ እንዳበረከተና የቀድሞ ሰብዕናቸውና አመለካከታቸውም ውጤት እንደሆነ ይገልጻሉ። ኢስፋሃን የምትባለውና ከበርካታ ዓመታት በፊት የኢራን ዋና መዲና የነበረችው ከተማ በተዋቡና የኢራናውያንን ቀደምት የሥነ ሕንፃ ጥበብ በሚያሳዩ ግንባታዎች የተሞላች ከተማ ናት። እጅግ ግዙፍ የሆነው የከተማዋ አደባባይ የዩኔስኮ ቅርስ ሆኖ ተመዝግቧል። ከዚህ በተጨማሪ ኢራን እንደ ቼዝ እና ባክጋሞን የተባሉ የቤት ውስጥ ስፖርቶች መገኛ ስትሆን በ600 ዓመተ ምህረት የቼዝ ጨዋታ በኢራን እንደነበር የሚያሳይና ሮቢ ጋዋን የተባለው ጨዋታ ደግሞ ከክርስቶስ ልደት በፊት በ3000 ዓመተ ዓለም እንደነበር የሚያሳዩ መረጃዎች ተገኝተዋል። ኢራን ከነዚህ በተጨማሪ የበርካታ ፈጠራዎችም መገኛ የሆነች ሀገር ናት።